ሶቅራጥስ። የአንዳንድ ሰዎች ዝና በሰሩት ሥራ ሳይሆን የሕይወት ታሪካቸውን በጻፉላቸው ሰዎች ብዕር የተመሰረተ ነው የሚሉ ሰዎች አሉ። ሌሎችም ይህን በመሰለ ቂልነት የሶቅራጥስን ታላቅነት ሁሉ በአፍላጦን ብዕር የተፈጠረ ነው ብለው ያምናሉ። ነገር ግን ምንም ቃል ሳይጽፉ ወይም ትምህርት ቤት ሳይመሰርቱ ነዋሪ የሆነችውን እውነት ሲፈልጉና ሲጠይቁ የሕይወት ዘመናቸውን ላሳለፉ ታላላቅ መምህራን ሶቅራጥስ የመጀመሪያው ወይም የመጨረሻው አይደለም። በዚህ አይነት መንገድ የሰዎችን አእምሮ መልሶ ስለ መልካም ሰው ዕውቀት እንዲኖራቸው ማድረግ የሶቅራጥስ ዓላማ ነበር። ያን ዕውቀት ካገኙ በኋላ ሰዎች ሌላ ዓላማ እንደማይኖራቸው እርግጠኛ ነበር። አቴናውያን ስለ በጎ ባህሪው ገደሉት፣ ግን በገዳይነት የሕያውነትን ዘውድ አቀዳጁት። ሶቅራጥስ አፍንጫ ደፍጣጣ፣ ሆደ ገፍጣጣ፣ አይነ ጎረጥራጣ የሆነ፣ ብዙ የሚናገር ጥቂት የሚሰራ መልከጥፉና አካለ ትንሽ ሰው ነበር። ታትሞ የሚገኝ ምንም የጻፈው ነገር የለም። ይሁንና በጥንታዊው ዓለም ከነበሩት እጅግ የነጠሩ ፈላስፎች አንዱ፣ ምናልባትም አቴንስ ካፈራቻቸው ታላላቅ ሰዎች ሁሉ የሚበልጠው ታላቅ ሰው መሆኑን እናውቃለን። የሶቅራጥስ ስም የመደነቅና በማንኛውም መንገድ በፍጹም የመከበር ስሜትን በማንም ሰው ላይ ያሳድራል። ስለ ልዩ ተፈጥሮ ተለይቶ ይታወቅ ነበር። ስለ በጎ ተግባሩ በሞት ተቀጣ። ዓለም እንደ ሶቅራጥስ ያለውን ፍጹም ቅንና እውነተኛ ሰው መቋቋም አትችልም። የሶቅራጥስ የሕይወት ታሪክ የጥቁር ቃጫ ድሪቶ በሆነው የዓለም ታሪክ ውስጥ የሚገኝ የወርቅ ክር ነው። ስለ እሱ የምናውቀው ነገር ሁሉ ከወዳጆቹና ከተማሪዎቹ ከአፍላጦንና ታሪክ ጸሐፊ ከሆነው ከዜኖፎን ጽሑፎች የተጠራቀመ ነው። አፍላጦን በውይይት ጽሑፉ ሕያው የሆነውን ሶቅራጥስ ያሳየናል። ንግግሮቹ፣ ክርክሮቹ፣ እውነትን በመፈለግ ያቀረባቸው ጥያቄዎቹ፣ ሐሳቦቹ፣ ስለ ሕይወትና ሞት ያለው አስተያየት እንዲሁም ታላቅ ሰውነቱ በእነዚህ ጽሑፎች ተገልጠዋል። ሶቅራጥስ ከክርስቶስ ልደት በፊት በ496 ዓመተ ምህረት በ496 ተወልዶ አቴንስ የትምህርት የሥነ ጥበብ ሥራዎችና ንግድ ከምንጊዜ የሚበልጥ ገነውባትና ከግሪክ ግዛቶች ሁሉ የበለጠ ኃይል አግኝታ በነበረበት የገናናነት ዘመኗ ውስጥ ኖሯል። አባቱ የድንጋይ ምስል ቀራጭ ሰው ነበር። ሶቅራጠስ በወጣትነት ዘመኑ ይሁኑ ሥራ ይሠራ ነበር። እናቱ የአዋላጅነት ሙያ ያላት ሰው ነበረች። ከጊዜ በኋላ ሶቅራጥስ በንግግር ስልቱ የእናቱን የአዋላጅነት ሙያ መያዙን ይገልጥ ነበር። ሐሳብን የማስወልድ አዋላጅ ነኝ በማለት ንግግሩን በሳቅ የማጣፈጥ ባህሪ የነበረው ሰው መሆኑን በሚገልጽ መንገድ ተናግሯል። እንደ አቴናውያን ዜጎች ሁሉ የወታደራዊ አገልግሎት ግዳጁንም ፈጽሟል። በፓቲዲያ ዘመቻ ተሰልፎ በመልካም ጀግንነትና ድፍረት ተዋግቷል። ከውጊያዎቹ በአንደኛው ላይ በኋላ ወዳጁና ደቀ መዝሙር የሆነው የታላቁ ጄኔራል የአልሲቢያዲዝን ሕይወት አትርፏል። ቆይቶም በዴሊዮም እና በአምፊፖሊስ በተደረጉ ጦርነቶች ላይ ተዋግቷል። በእነዚህ የጦር ሜዳዎች ላይም እንደ ጦርነት ጊዜ ተለይቶና ጎልቶ ሊታይ በማይችለው ትግሉና ችግሩ ግን ከጦርነት ጊዜ በብዙ በሚበልጠው የሰላማዊ ኑሮ ጊዜ ችግር ላይ ያሳየውን በመሰለ ፍርሃት ጨርሶ በሌለበት ወንድነት ተዋግቷል። ሶቅራጥስ ከዚያ የቀረውን የሕይወት ዘመኑን በመናገር አሳልፎታል። እንደሱ ያለ መናገር ወዳጅ ሰው በጭራሽ አልነበረም። ነገር ግን የሚናገራቸው ነገሮች ታላቅነት በሕይወት ዘመኑ ላይ እያለ እንኳ በዓለም ውስጥ ካሉት ሰዎች ሁሉ እጅግ የበለጠው አዋቂ ሰው ተብሎ መታወቅን አስገኝቶለታል። ገና በጠዋት ተነስቶ ወደ ውጭ ይሄድና መንከራተቱን ይቀጥላል። እጅግ ዝቅተኛ ልብስ የለበሰ ሰውነቱ ምናልባት በአቴና ውስጥ ከሁሉ ይበልጥ የታወቀ ነበር። በክረምት ይሁን በበጋ ክት አይለብስም ነበር። የእግሩ ዘንጎችና ጫማዎቹ ራቁት ነበሩ። ነገር ግን ድህነቱን አጋኖ ለማሳየት አይፈልግም ነበር። ስለ አእምሮና ስለ ነፍስ ብቻ ይበልጥ ያስብ ስለነበር ራሱን ከአካላዊ ስቃይ ጋር አለማመደው። ስለ ሶቅራጥስ ችግርና የመከራ ኑሮ ሲገልጽ አንቲፎን እንዲህ ብሎ ጽፏል። አንድ ባሪያ እንደዚህ አይነት ኑሮ እንዲኖር ቢደረግ ጠፍቶ የትም በገባ ነበር። ሶቅራጥስ ግን ከዚያ ለማምለጥ አልሸሸም። ከአቴንስ በሮች ወጥቶ የታየባቸው ቀኖች በእርግጥ በጣም ጥቂቶች ናቸው። መልእክቱን የሚያስተላልፍላቸው ዓላማዎቹ ሴቶችና ወንዶች ሰዎች ስለሆኑ ስለ ሀገር ውበት ምንም ስሜት አልነበረውም። በየመንገዶቹና በገበያ ቦታ ወይም ብዙ ጊዜ በሕዝብ የጂምናስቲክ አደባባይ ይዘዋወር ነበር። በዚያም ስራውን የመናገር ስራውን ይቀጥላል። ለሁሉም ሰው በአይነቱ ተናግሯል። ከፍተኛውም ዝቅተኛውም፣ ታላላቁ ሰው፣ ጨርሶ ተራ የሆነው ሰው ሁሉም ንግግሩን ያዳምጥ ነበር። የሚፈልገውን ቁም ነገር ለመግለጽ የሚያቀርባቸውን የቀልድ ጥያቄዎችንም ይመልስ ወይም የሚመልስ መስሎ ለመታየት ሁሉም ይሞክር ነበር። በማንኛውም ውይይት ላይ ራሱን የመጨረሻው አላዋቂ አድርጎ መናገር ልማዱ ነበር። ስለ ደግነት ወደሚያቀርበው ፈተና አድማጮቹን ለመሳብ ሲፈልግ ዝነኛ በሆነው የሶቅራጥስ ምጸት ቀላል የሆኑ ምሳሌዎችን ይናገርና ቀላል የሆኑ ጥያቄዎችን ያቀርብ ነበር። ዋና ዓላማው ደግነት ነበር። ያለ ደግነት ሰው ከንቱ ነገር ነው። ሶቅራጥስ ሰዎች ሁሉ ስለ ደግነት እውነተኛ እውቀት ቢኖራቸው ደግነትን እንደሚፈልጉ ያምን ነበር። መልካም ተግባር ሁሉ ደግነትን በማወቅ የሚሰራ ሲሆን ኃጢአት ሁሉ ደግነትን ባለማወቅ የሚሰራ ነው። ሶቅራጥስ ከአብዛኞቹ አቴናውያን በመለየት በጊዜው በነበረው የሕዝብ አገልግሎት ተካፋይ የሆነው በጣም በጥቂቱ ነው። ይህን ባደረገ ጊዜም እንደሱ ያለ ደፋርና ስለ ጊዜው የሕዝብ ጠቅላላ አስተሳሰብ ግድ የሌለው ሰው እንደሚያደርገው በሚጠበቅ መጠን ቆራጥ የሆነውን መንገድ ተከትሏል። አንድ ጊዜ የምክር ቤቱ አባል ነበር። አንዳንድ አቴናውያን ጄኔራሎች በሕይወታቸው እንዲቀጡ ለፍርድ ቀረቡና በሕግ ሳይሆን የሕዝብን ፍላጎት ለማርካት ሲባል ሞት ተፈረደባቸው። ሶቅራጥስ ብቻውን ያለ ሕግ የተፈጸመውን የግፍ ፍርድ ሲቃወም ምክር ቤቱ በአንድ ድምፅ ውሳኔውን ደገፈ። ምንም እንኳ ታላቅ የሕዝብ ጩኸት ቢሰማ ፍትሕና ሕግ መጠበቅ እንዳለባቸው ባለው እምነቱ እንደ ጸና ቀረ። እንዲሁም እንደገና ከክርስቶስ ልደት በፊት በ409 ዓመት ላይ የአቴንስ ሰፊ መንግሥት ሲፈርስ በተፈጠረው ታላቅ የሽብር ጊዜ አገሪቱን የሚገዙት 30 ሰዎች ሕጋዊ ባልሆነ መንገድ ሰዎችን እንዲያስር ሶቅራጥስን አዘዙት። ምንም እንኳ እምቢታው ሕይወቱን እንደሚያሳጣው ቢያውቅ ትዕዛዙን አሻፈረኝ አለ። ከዚያ ቅጣት ሊድን የቻለውም ሕዝብ ተነስቶ 30ዎቹን ገዢዎች ስለገለበጣቸው ነበር። የሰውየው ቆራጥነት እንዲህ ያለ ነበር። በራሱ ላይ ሞት ሲፈረድና ሲሞት ያሳየው ድፍረት ደግሞ ከዚህ የበለጠ ነበር። ይሁንና ሶቅራጥስ በነፍስ ነዋሪነትና በመልካም ተግባር ያምን ስለነበር ስለ ሞት ያደረገው ጥንቃቄ በጣም ትንሽ ነበር። ሃይማኖቱ የአቴንስ ዋና ሃይማኖት ሆኖ የታወቀውን በልማድ ጸንቶ የኖረውን የተረት አማልክትን ማምለክ አልነበረም። የሥነ ምግባርና የባህሪ ሥነ ሥርዓቱ ከማንኛውም እምነት ይልቅ ወደ ክርስቲያንነት የተቃረበ ነበር። ሰውየው ልዩ የሆነ የአምልኮ ምስጢር ያለው ሲሆን በዚሁ ጎን ሐሳቡን በግብር የሚከተል ነበር። ለ24 ሰዓቶች በሐሳብ ተውጦ ይቆም ነበር ይባላል። እሱ ራሱም ቀስ ብለውና ረግተው አንዳንድ ነገሮችን እንዳይሰራ ስለሚንሾካሾኩለት ትንንሽ ድምፆች ይናገር ነበር። እርግጥ ነው ሶቅራጥስ ሳያቋርጥ በሕዝብ ፊት ለመናገርና በዚህም ጊዜ ሁሉን ሰው እኩል ለማስደሰት አይችልም ነበር። አንዳንድ ነገሮችን በመጥቀስ የሚናገረው ፍጹም ድፍረት በእርግጥ ብዙ ሰዎችን አበሳጭቷል። አሪስቶፌኔዝ የተባለው ታላቁ የአስቂኝ ቲያትር ጸሐፊ በአንድ የጨዋታ ጽሑፉ ላይ ሶቅራጥስን ቀልዶበታል። ደመናዎች የሚባለው ከክርስቶስ ልደት በፊት የታየው ጨዋታ ፈላስፋው የሐሳብ ሱቅ ከፍቶ ወጣቶችን ወራዳና ፍሬቢስ ሐሳብ የሚያስተምር በግማሽ ያበደ ሽማግሌ አድርጎ አቅርቦታል። የቲያትር ጸሐፊውን አስተያየት ምናልባት ብዙ የአቴና ሕዝብ ተካፍሎት ይሆናል። ነገር ግን ከሀብታምም ከድሃም ወገን የሆኑትና ጥቂቶቹ የሶቅራጥስ ደቀ መዛሙርት በዙሪያው ተሰብስበው ከመማር አላገዳቸውም። አንዳንዶቹ የንግግር ስልቱን፣ የክርክር ኃይሉን፣ ሐሰትን ለማጋለጥ የነበረውን ችሎታ ለመማር ይመጡ ነበር። ሌሎችም ኑሯቸውን ለማሻሻል የሚችሉበትን መንገድ ከእሱ ለመማር ይሄዱ ነበር። ደቀ መዛሙርቱ ከልዩ ልዩ ወገን የመጡ ነበሩ። ከ30ዎቹ የአገሪቱ ገዢዎች አንዱ ካርቲያስ፣ ክፉና ብልሁ ጄኔራል አልስቢያዲዝ፣ አፍላጦን፣ ዜናፎንና ክሪቶ፣ ወጣቱ ፕሪክሊዝ፣ ቴባዊው ፈላስፋው ሊቤዝ፣ ታላቁ የአሳዛኝ ድራማ ደራሲ ኤሪፒዲስ ከሶቅራጥስ እግር ስር ሆነው ይማሩ ከነበሩት መካከል ጥቂቶቹ ናቸው። ተማሪዎቹ ለትምህርት የሚገኙት በተመቻቸው ጊዜ ሁሉ በራሳቸው ፈቃድ ነበር። ሶክራጥስ ቋሚ የሆነ የፍልስፍና ትምህርት ቤት አላቋቋምም። በቀላሉ ሰዎችን በመጠየቅና ምክንያታዊ መረጃ በማቅረብ ወደ ብርሃን ሊመራቸው ይሞክር ነበር። ሶክራጥስ ሚስት ያገባ ሰው ነው ብሎ ማሰብ እንግዳ ነገር ነው። ይሁን እንጂ መጀመሪያ ሁለት ወንዶች ልጆች የወለደችለትን ሚርቶኔን፣ በኋላም ሌላ ወንድ ልጅ የወለደችለትን ዛንቲፔን በማግባት ሁለት ጊዜ ሰርጓል። ዛንቲፔን በባህሪዋ ነጭናጫነት የታወቀች ሴት ናት። ምንም እንኳ ስለ መጥፎ ባህሪዋ ብዙ መረጃ ብናገኝ በእሷ ላይ መፍረዱ ምናልባት ትክክል ላይሆን ይችላል። የሚበዛውን ጊዜውን ካገኘው ሰው ጋር ሁሉ በመነጋገርና በመከራከር የሚያሳልፍ ድህነት ያጠቃው ፈላስፋ ሚስት ኑሮ በጣም የመረረ ፈተና መሆኑ ሊታመን ይገባል። ሶክራጥስ የ70 ዓመት አዛውንት በሆነበት ጊዜ ከክርስቶስ ልደት በፊት ጠላቶቹ በመጨረሻ ሐሳባቸውን የሚፈጽሙበት መንገድ አገኙ። ሕዝባዊ መንግሥት የሚያምንባቸውን አምላኮች ንቆ ክዷል፣ የከተማውን ወጣቶች አበላሽቷል የሚሉ ሁለት የክስ አንቀጾች ተጠቅሰውበት ተከሶ ለፍርድ ቀረበ። አቴንስ ካፈራቻቸው እጅግ ከፍተኞቹ ተናጋሪዎች አንዱ የሆነው ሊሲያስ ለመከላከል የሚጠቅም ንግግር ጽፎ ለተከሰሰው ፈላስፋ ሰጠው። ሶቅራጥስ የተጻፈለትን ንግግር አንብቦ ሲያስን በትሕትና ካመሰገነው በኋላ ለመከላከያነት የማያውለው መሆኑን ገለጸለት። በሙያው በታወቁ ሰዎች አማካኝነት መከላከል የወንድነትን ባህሪ አይገልጽም። እንዲህ ያለው ተግባር ምንም እንኳ ለእግር ቢስማሙ የሴትነት መታወቂያ የሆኑትን የሲሲኒያ ጫማዎችን እንደ መጫማት ነው። አንድ ፈላስፋ የነፍሱን ትልቅነት፣ የባህሪውን ጽናት በማሳየት ተለይቶ የሚታይ መሆን አለበት። ራሱን ለመከላከል ያቀረበውን ክርክርም እንዲህ በማለት ጀመረ። የአቴንስ ሰዎች ሆይ፣ ከሳሾቼ ምን ያህል እንዳሳመኗችሁ አላውቅም። በራሴ በኩል ግን እነሱን ስሰማ ራሴን ረሳሁት። ንግግራቸው የሚያስጨበጭቡ ነበሩ። ነገር ግን እንደዚያ ለመናገር ምንም እውነተኛ ነገር አልነበራቸውም። ለክሱ የቀረበውን መረጃ ለማስተባበል አላስቸገረም። ዓላማዎቹን ቀላልና ጨዋ በሆነ መንገድ ገልጾ አስረዳ። የነበረውን ነገር ሁሉ ለአቴንስ አገልግሎት ሰጠ። የአገሩን ሰዎች ሁሉ ተደሳች ማድረግ ምኞቱ ነበር። ይኸውም ስልጣናቸውን ከእናንተ ይበልጥ ከማከብረው ሲል ለዳኞች ከነገረላቸው አማልክት በተሰጠው ልዩ ትዕዛዝ የፈጸመው ተግባር ግዴታ ነበር። ያለ ጥርጥር ይህ ንግግሩ ዳኞቹን አስቆጥቷቸው ነበር። የባሰው ነገር ግን በኋላ ተከተለ። እንዲህ ሲል ተናገራቸው። እውነትን መፈለጌን እንድተው ግዴታ ገብቼ እንድተው ሐሳብ ብታቀርቡ፣ አቴናውያን ሆይ እግዚአብሔር ይስጥልኝ፣ ግን ይህን ተግባር እንደጣለብኝ ለማምነው አምላክ ከእናንተ ትእዛዝ አብልጬ እታዘዘዋለሁ እላችኋለሁ። ትንፋሽና ጥንካሬ እስካለኝ ድረስም የፍልስፍና ተግባሬን አልተወውም። ያገኘሁትን ሁሉ ሰው ነፍስህ የተሻለ ለማድረግ ለእውቀትና ለእውነት ምንም ሳታስብ ለሀብትና ለክብር ልብህን ስትሰቅል አታፍርም ወይ እያልኩ በጥያቄ የመወጠር ተግባሬን እቀጥላለሁ። ሞት ምን እንደሆነ አላውቅም። መልካም ነገር ሊሆን ይችላል። እኔም አልፈራውም። አንድ ሰው ተግባሩን መክዳቱን ግን መጥፎ መሆኑን አውቃለሁ። መጥፎ መሆኑን ከማውቀው ነገር መልካም ሊሆን የሚችለውን ነገር እመርጣለሁ። ሶቅራጥስ በአነስተኛ ድምፅ ሞት ተፈረደበት። በዳኞች የተወሰነበት ቅጣት ሞት ነበር። በአቴንስ ሕግ መሠረት ከአገር ወጥቶ እንደ መሰደድ ያለ ሌላ ቅጣት መምረጥ የተፈረደበት ሰው ምርጫ ነበር። ሶቅራጥስም የራሱን የምርጫ ሐሳብ አቀረበ። የሕዝብ ባለውለታ እንደመሆኑ መጠን እንደ ሕዝብ ባለውለታ በሚገባ እንዲያዝ ሐሳብ አቀረበ። በኦሎምፒክ ጨዋታ አሸናፊ እንደሆነ ሰው ግብዣዎች እንዲደረግለትና በሕዝብ ወጪ በመልካም ሁኔታ እንዲያዝ ጠየቀ። በመጨረሻም በሞት ከመቀጣት ይልቅ አንድ ሚና ወይም 21 ብር መቀጫ ለመክፈል ሐሳብ አቀረበ። ወዳጆቹ ከአንድ ሚና ይልቅ የቅጣቱን ገንዘብ ወደ 30 ሚና ከፍ እንዲደረግና እንዲከፍሉ ጠየቁት። እሱ ግን እምቢ አለ። ፈራጆቹ በዚህ ጊዜ በእርግጥ ተቆጡ። ሶቅራጥስ ዕውቀት በሚሉት ነገር ላይ ፍጹም የሆነ ንቀት አሳየ። ከዚያ በኋላ ያለ ብዙ ጭቅጭቅ አቴናውያን ለሞት ቅጣት በሚሰሩበት መንገድ የሄምሎክ መርዝ ጠጥቶ እንዲሞት ተፈረደበት። ፈላስፋው የሞቱን ፍርድ በእርጋታ ከተቀበለ በኋላ ክብር የተጎናጸፈ ንግግር ለፍርድ ቤቱ ማሰማቱን ቀጠለ። አሁን ግን እኔ ወደ ሞት እናንተ ወደ መኖር የምንጓዝበት ጊዜ ነው። ከኛ ማንኛችን ወደ ተሻለው ሁኔታ እንደምንሄድ ግን ከእግዚአብሔር በቀር ማንም አያውቅም በማለት ንግግሩን ዘጋ። በሃይማኖታዊ ክብረ በዓሎች ምክንያት የሞት ቅጣቱ ሳይፈጸም 3 ሳምንታት አለፉ። ታላቅ ሰንሰለት ተሸክሞ በእስር ቤት እንዲቆይ ተደረገ። ግን በዚህ ጊዜም በደስታና በፈገግታ ወዳጆቹን እየተቀበለ ያነጋግር ነበር። እጅግ ታማኝ ከሆኑ ደቀ መዛሙርቱ አንዱ የሆነው ፍርዱ በተሰጠበት ጊዜ በዚያው ተገኝቶ 30ውን ሚና በመክፈል ለመርዳት ተዘጋጅቶ የነበረው ክሪቶ ሶቅራጥስ ወደሚገኝበት የእስር ቤት ክፍል ሄዶ ሊያመልጥ የሚችልበትን መንገድ ያዘጋጀለት መሆኑን ነገረው። ሶቅራጥስ ግን በሕግ የተቋቋመ ፍርድ ቤት ስለፈረደበትና ለአገሩ ሕግ መታዘዝ ስላለበት ማምለጥ የማይገባው መሆኑን በመግለጽ የተደረገለትን እርዳታ ሳይቀበል ቀረ። አፍላጦን ፊዶ በሚባለው መጽሐፉ በመጨረሻው ጊዜ የነበረውን ሁኔታ መንፈስን በሚነካ ስሜት ገልጾታል። በመጨረሻ ቀኑ ሲሰናበት ብዙ ወዳጆቹ ተሰብስበው ወደ እስር ቤት ሄዱ። ከክፍሉ ውስጥ እጆቹ ከእስራት ተፈተው ከዛንቲፔና ከትንሹ ልጁ ጋር ሆኖ አገኙት። ዛንቲፔ ታለቅስ ነበር። ሶቅራጥስ፣ ወዳጆችህ ለመጨረሻ ጊዜ ካንተ ጋር ይነጋገራሉ፣ አንተም ከነሱ ጋር ትነጋገራለህ ብላ ጮኸች። እሱ ግን ወደ ክሪቶ ተመለሰና ክሪቶ እባክህ አንድ ሰው ወደ ቤት ይውሰዳት አለ። ሴትዮዋን ቀስ አድርጎ ካስወጧት በኋላ ሞት የተፈረደበት ሰው ከአልጋው ላይ ተቀምጦ ሰንሰለት የነበረበትን እግሩን ካሻሸ በኋላ በእርጋታ ስለ ደስታና ስለ ስቃይ ግንኙነት ንግግሩን ቀጠለ። ወዳጆቹም በዙሪያው ተቀመጡና ስለ ሕይወት፣ ስለ ሞትና ስለማትሞተው የሰው ነፍስ ተነጋገሩ። ቀኑ ሲዘቃዘቅ ትቷቸው ወደ መታጠቢያ ቤት ሄደ። ሲመለስ ፀሐይ መጥለቋ ነበር። ይኸውም ቅጣቱ የሚፈጸምበት ሰዓት ነበር። አንድ የመንግሥት መኮንን ወደ ክፍሉ ገብቶ ስለሚፈጽመው ግዴታ ይቅርታ ጠየቀ። ሶቅራጥስን እንዳይቀየምበት ከጠየቀው በኋላ መለስ ብሎ በእንባ ይንሰቀሰቅ ጀመር። ክሪቶ ፀሐይ ገና ጨርሶ ስላልጠለቀ ተቻክሎ መርዙን እንዳይጠጣ ሶቅራጥስን ለማዘግየት ሞከረ። ሶቅራጥስ በክሪቶ ንግግር ፈገግ ካለበት በኋላ መርዙን የሚያስጠጣውን ሰው እንዲያመጣለት አዘዘው። ሶቅራጥስ ጽዋውን አንስቶ ለአማልክት ጥቂት ከፈነጠቀ በኋላ የቀረውን መርዝ ጭልጥ አድርጎ ጠጣው። በዚያ የቆሙት ወዳጆቹ የሐዘናቸውን የስቃይ ስሜት ለመደበቅ አልቻሉም። እሱ ግን ተቆጣቸው። ምንድን ነው የምትሰሩት ሲል ሶቅራጥስ ጠየቃቸው። ሴቶችን ከዚህ ያስወጣውበት ዋናው ምክንያት ይህ አይነቱን የሞኝነት ተግባር እንዳይፈጽሙ ነበር። ከመልካም ስሜት ጋር መሞት ትክክለኛ ነገር መሆኑን ስለሰማሁ ረጋ ብላችሁ ቻሉት። መርዙ ቀስ በቀስ እጆቹንና እግሮቹን እያቀዘቀዛቸው መጣ። ከዚያ በኋላ ልክ አእምሮውን ስቶ ሊወድቅ ሲል ረስቶት ስለቆየ አንድ የዶሮ መስዋዕት የአደራ ቃል ትቶ ወደቀ። አፍላጦን ሁኔታውን እንደሚከተለው በመግለጽ ጽሑፉን ዘግቷል። የወዳጃችን እኛ ልንል እንደምንችለው በዘመኑ ከምናውቃቸው ሰዎች ሁሉ ይበልጥ መልካም የነበረው ከዚያም በላይ ከማንም የበለጠው አዋቂውና ትክክለኛ የነበረው ሰው ፍጻሜ ይህ ነበር። ይህ ቃል ጨዋ የሆነውን ያህል እውነተኛ የሆነ በሶቅራጥስ መቃብር ላይ ተቀርጾ እንደተቀመጠ የሚቆጠር ነው። ሶቅራጥስ ከመቀበሩ ወዲያው የአቴናውያን ጸጸት ተከተለ። ከሳሾቹ በማንኛውም ሰው ዘንድ የተጠሉና በሕዝብ የተለዩ ሆኑ። ከእነሱም አንዳንዶቹ ተስፋ በመቁረጥ ራሳቸውን በራሳቸው በገመድ እያንጠለጠሉ ሞቱ። የድሪቶ ለባሽ ፈላስፋቸው በቃው ቀረ። አቴናውያን የገደሉትን ፈላስፋቸውን መልክ በመዳብ እንዲቀረጽ ሊሲፐስን አዘዙት። የሶቅራጥስ ሕይወት ለሐሳቦቹ ቋሚ ምሳሌ ነው። በአፍላጦን አማካኝነት የተላለፈው ፍልስፍናው በሰው ዘር አስተሳሰብ ላይ አንድ ከፍተኛ የታሪክ ክፍለ ዘመንን ፈጥሯል። ቺቼሮ የተባለው ታላቅ ሮማዊ ሶቅራጥስ የሞራል ፍልስፍና መስራች ስለሆነ እሱ ፍልስፍናን ከሰማይ ወደ ምድር አመጣት ሲል ጽፏል። ስለ ሰውና ስለ ሰው ጠባይ እንጂ የተዘበራረቀ መራቀቅ ስላለባቸው ከሰው ተፈጥሮ በላይ ስለሆኑ ጉዳዮች ብዙ አይጨነቅም ነበር። ምሳሌዎቹን ተራ ከሆነው የሰው ዕለታዊ ኑሮ ሁኔታ ስለሚጠቅስ በአጉል ተራቃቂዎች ዘንድ በንቀት ይታይ ነበር። እሱ ይህን ያደረገው ግን ቅኖችና ግልጾች የሆኑትን ሰዎች ወደ ደግነት፣ ወደ እውነትና ወደ ውበት ለመምራት ነበር። ኑሮውን በትክክለኛ ምክንያት መርቶታል። አንድ ጊዜ አንድ ሰው አጭርና ወፍራም የሆነውን ፈላስፋ ጉርጥርጥ አይኖች፣ ወፍራም ከንፈሮችና ደፍጣጣ አፍንጫ ተመልክቶ ሶቅራጥስ በዓለም ውስጥ ከተፈጠሩት እጅግ ስድ፣ እጅግ የተበላሹ ወንበዴዎች ከሆኑት ሰዎች አንዱ የሆነ የመጥፎ ባህሪዎች ማከማቻ መሆኑን ከፊቱ ላይ ተመልክቼ መናገር እችላለሁ አለ። በዚህ ጊዜ የሶቅራጥስ አድናቂዎች ይህን የሰው አካል አንባቢ ሰው ከዚህ ዓለም ሊያሰናብቱት ደርሰው ነበር። ሶቅራጥስ ግን ሰውየው ያለው ሁሉ ነገር ትክክል እንደነበርና ራሱ ግን እነዚህን ባህሪዎች በምክንያታዊ እምነት ያስወገዳቸው መሆኑን ገልጾ ሰውየውን በዱላ ቀጥቅጠው እንዳይገድሉት ከልክሏቸዋል። ነገር ግን በሶቅራጥስ ሕይወት ላይ ፍርድ መስጠት ብንፈልግ የዚያ አስቀያሚ ሰውነት ወራዳ ዝንባሌዎች ከምክንያታዊነት እምነት ይልቅ ሰውየው ዕድሜውን ሙሉ ሲፈልግ በኖረው የነፍስ ትልቅነት ታርመውና ጠፍተው እናገኛቸዋለን። አቤ ጉበኛን አመስግኜ አበቃሁ።